እንጂ ለማን እንደዚህ እንትን የምትለው? እኔ አልፋታም እያለሁ ሰም
ባላ ታካብጁ በቃ ሳላቅ
እኔ አልፋታም እያለሁ አውርደኝ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ ብያለሁ። ቻናሉን subscribe፣ like፣ share በማድረግ እንዲሁም comment አስተያየት በመጻፍ አበረታቱኝ እላለሁ። ዛሬ ይዤላችሁ የመጣሁት banner ኡ ላይ እንደምታዩት ኢሳምና ኢክራምን ነው ማለት ነው። ኢሳምና ኢክራም ቤታቸው ላይ ገብቼ comment ላይ በጣም ብዙ ተመልካቾች ተጋቡ፣ እንድትጋቡ ነው የምንፈልገው፣ በጣም ነው የምትወድ፣ በጣም ነው የምትወዳት ብላችሁ comment ጽፋችሁ አይቻለሁኝ። እና እንዴ እነሱ እኮ ከተጋቡ እኮ ቆይተዋል እኮ፣ አብረው ቪዲዮ እየሰሩ፣ አብረው እየኖሩ፣ አብረው life ን እያሳለፉ፣ life ን ብለው እያጣጣሙ፣ እናንተ እኮ ስትለፉ ነው እኮ። እኔ እኮ የኢትዮጵያ ሕዝብ እኮ ተመልካች በጣም የዋህ ነው ብዬ ነው የማስበው። በጣም የዋህ ማለት ነው። እነሱ ገንዘባቸውን እየሸቀሉ እናንተ ደግሞ በ comment እየተደረቃችሁ ተጋቡ እያላችሁ፣ እነሱ ከተጋቡና ከተግባቡ ዘመናትን አመታትን አስቆጥረዋል። ስለዚህ አትድከሙ። እሺ ውሃ አልጠጣም። አትድከሙ። እነሱ ይጋባሉ። በጣም ነው የሚዋደዱት። ለእሷ ደግሞ እድሜሽ ሄዷል አግቢ ምናምን ታውቃለች። ማንም ሰው እኮ ያውቃል እድሜውን፣ ያለበትን situation ያውቃል፣ የስራ ሁኔታ፣ ያለችበት አቅም፣ ትዳር ለመያዝ ደግሞ አቅምን ይጠይቃል። ግዴታ ደግሞ የሰው ልጅ መጠለያ ያስፈልገዋል። ምክንያቱም እነሱ ትዳር ከያዙ በኋላ ምንም የማያውቅ ሕፃን ይወለዳል ወይም ልጅ ይወለዳል ማለት ነው። ስለዚህ የእናንተ መልካም ምኞት አይጠላም። ግን እነሱ ከተግባቡና ከተጋቡ ቆይተዋል። ብዙዎቻችሁ አግባት፣ እሷ እኮ በጣም ነው የምትወድህ፣ እሷ እኮ ትፈልግሃለች፣ ትዳር እንድትይዝ ትፈልጋለች፣ እድሜዋም ሄዷል እያላችሁ ልጁን አጨናነቃችሁት። እነሱ አብረው ናቸው ያሉት፣ አብረው life ን እያሳለፉ ነው፣ አብረው ስራቸውን እየሰሩ ነው። ከዚህ በላይ እንዴት ይጋቡ? ከዚህ በላይ እነሱ ተቃቅፈው ወይም ያልሆነ ቦታ ውስጥ ገብተው እንዲያሳያችሁ ትፈልጋላችሁ ቪዲዮ ወይስ ምንድን ነው የፈለጋችሁ እንዴ? እኔ ደግሞ አንደኛ ነገር የሚመስለኝ በቃ ለምን እየተሳሳሙ፣ ለምን እንደዚህ እየሆኑ፣ ለምን ቪዲዮ አያሳዩንም እኮ ነው። እንደሌላው ባለጌ ሰዎች አይደሉማ። እነሱ ስነ ስርዓት ያላቸው ናቸው። ቲክቶክ page ኣቸው ላይ ራሱ ትከታተሏቸው ስነ ስርዓት ባለው ይሄ game አሉባልታ ነገር የሰውን ገንዘብ መብላት ምናምን የሉበትም የሉበትም ጭራሽ በቃ። እሱም ትክክለኛ ሙስሊም እሷም ትክክለኛ ሙስሊም ናት። እዚህ ጋር ደግሞ ሙስሊም እህቴ ምናምን ብዬ እንትን ስል በሌላ ነገር እንዳታስቡብኝ አደራ። ምክንያቱም ከዚህም በፊት የሰራሁት ቪዲዮ አለ፣ አንቺ እንደዚህ ነሽ ምናምን ብላችሁ አውርታችኋል። ስለዚህ ኢሳምና ኢክራም ከተግባቡና ከተግባቡ ዘመናትን ጊዜያትን አስቆጥረዋል። አሁን ደግሞ ለእሷ ቤትና መኪና ገዝቶላታል። ሹክ ልበላችሁ፣ መኪናውን surprise አድርጓታል። ቁልፍ ሲሰጣት አላያችሁም? ቁልፍ ሰጥቷታል። ስለዚህ ከዚህ በላይ ምኑን ይስጣት? ልቡን ሰጣት። ለማንም የማይደረግ ስጦታ surprise አድርጎ መኪና ገዛላት። በቃ ቤት ገዛች፣ እቃዋን ሞላላች፣ መረቁላት መብሩክ ብለው በቃ አብረው ሊኖሩ ነው። በቃ አሁን ሊጋቡ ነው። እኛ መጠበቅ ያለብን ሰርጋቸውን ብቻና ብቻ ነው። በቃ እመኑኝ እላችኋለሁኝ ኢክራምና ኢሳም የሰርግ ቪዲዮ ካለቀቁልን እመኑኝ፣ ጠብቁ ደግሞ።
ይለቃሉ ብዬ ተስፋ አደርጋለሁ። ምክንያቱም ይሄ ከመጀመሪያ ቆርጬ የለቀኩላችሁ ቪዲዮ ላይ ማለት ነው እሷ አትፋታህም እንዴ፣ እሷ እኮ እንደማስትሽ የተጣበቀችብህ ምናምን ብሎ አውቆ prank አደረጋት ከሌላ ሰው ጋር ማለት ነው። ከዛ እኔ ነኝ እንዴ አልፋታ ያልኩ፣ እኔ ነኝ እንዴ ከአንተ ጋር አልለያይ ያልኩትኝ፣ እኔ ነኝ እንዴ የያዝኩህ ምናምን ብላ በጣም ተናዳ ተማራ፣ እዚህ ጋር አውርደኝ፣ ካላወረድከኝ ዘልዬ ነው የምወርደው ምናምን ብላለች። ታያላችሁ፣ ስለሚዋደዱ ነዋ። በቃ ውስጣቸው የሆነ ነገር ስላለ እሷ ስለ እሱ ክፉ ማውራት አትፈልግም፣ እሱም ደግሞ ስለ እሷ ክፉ ማውራት አይፈልግም ማለት ነው። ስለዚህ ውድ ቤተሰቦቼ ይሄንን ይመስላል። ቀጣይ ቪዲዮ ደግሞ ሰርጋቸው እንደሚለቀቅልን እጠብቃለሁ። እኔም ደግሞ እለቅላችኋለሁ። ግን ቤተሰብ አሁንም ደግሞ መርሳት የሌለባችሁ ቤቱን subscribe እያደረጋችሁ like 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 አድርጉልኝ። ሰላማችሁ ይብዛልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።